ብቻ ነው።
ሀና ምን እያልሽ ነው?
ቤተሰቦቼን አገኘው ማለት ለምርጫ ልገደር ነው ማለት ነው። እኔ ደግሞ እንደዚህ አይነት ጥያቄ ውስጥ መግባት አልፈልግም። አሴር እባክህ ለአባዬም ንገረውና የምታደርጉትን ነገር አቁሙ።
ኧረ እኔ አልተጨቃጨኩም።
ተይ እንጂ እርግብ፣ በደንብ ነው እኮ ያየሁሽ።
ከማን ጋር ነበርኩ?
የሆነች ቀይ ደንቦች ካለች ልጅ ጋር ስትጨቃጨቂ ነበር።
እውነትም አይተሃታል። ሀና ትባላለች። የምኖርበት ቤት ውስጥ ሰራተኛ ነበረች። አሁን ግን ታዋራለች።
ገባኝ። የእሷን ታሪክ ነው አይደል የሰረቅሻት?
ማርቆስ ምን እያልክ ነው?
አትጨነቂ እርግቤ ነፍሴ፣ ሁሉንም ነገር አውቀዋለሁ።
ምንድን ነው የምታውቀው?
ካለሽበት ቤት ትሰራ የነበረች ልጅ ታሪኳን ሰርቀሽ ልጅ ነኝ ብለሽ እንደገባሽ እና ከስራም እንዳስባረሻት ሁሉንም
ሀንቾ አሴርን አስጠነቀቀችው። ምክንያቱም እኔ ሳላቅ የምታደርጉትን ነገር ከአባዬ ጋር ተስማምታችሁ ይህን ነገር ማቆም አለባችሁ። እኔ ሁሉን ነገር አልፈልግም፣ ትቼዋለሁ። ለአባዬም ነግሬዋለሁ፣ ግን ደግሞ ሊሰማኝ አልቻለም። እባክህን ከአባዬ ጋር ተመካከሩና እያደረጋችሁ ያለውን ነገር የግድ ማቆም አለባችሁ በማለት እንግዲህ ለአሴር ነግረዋለች። እንዲሁም ደግሞ አሁን ላይ ማርቆስ ማለት ነው ሀናን እዚያ ቤት እሷ እንዳስወጣቻትና የሀናን ታሪክ ሁሉ እንደወሰደችባት ከስራም እንዳስወጣቻት ያለውን ነገር ከሀና ላይ ያደረሰችባትን በሙሉ ያውቃል። ቤት ድረስ በመሄድ እንዲሁም ሀንቾ ልጅቷን አላቃትም ነበር። አሁን ደግሞ ባንቺ ምክንያት አውቂያታለሁ፣ የሆነ ሰዓት ስለምታስፈልገኝ ልሂድ ልከተላት በማለት እንግዲህ እርግብን ትቶ እንዲሁም ደግሞ ሀንቾን ተከትሎ እንደሄደም አይተናል። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ በ like ጀምሩ። ኖላዊ ተከታታይ ድራማ እጅግ በጣም ምርጥ የሆነና አስተማሪ እንዲሁም ደግሞ በጥራት የሚያቀርቡት ድራማ ነው። ክፍል 65 ላይ እንግዲህ አዳዲስ ነገሮችም ተፈጥረዋል። በስተመጨረሻም እንግዲህ ተምቹ እንዲሁም ደግሞ አሴር እርግብ ከወይዘሮ ባዩሽ ጋር ልትገናኝ ተቀጣጥራ ስልክ እያወራች ወደ ወይዘሮ ባዩሽ በምትሄድበት ሰዓት እነሱም ተከትለዋት እየሄዱ ነበር። Part ኡ ያለቀው ማለት ነው። ስለዚህ የእርግብ እንዲሁም ደግሞ የወይዘሮ ባዩሽ ተንከሲ ስራ በእርግጠኝነት አሁን ላይ እነ ተምቹና እነ አሴር በሚያደርጉት ምርመራ ላይ በስተመጨረሻም እውነቱ ላይ የሚደርሱበት ይመስላል። እንግዲህ ስለዚህ ጉዳይ ግን ሀንቹ ምንም ነገር እንዳያደርጉና እንደዚህ አይነት ክትትል እንዳትፈልግ ማለት ነው እንደማትፈልግ አስጠንቅቃ ተናግራ ነበረ። ግን ደግሞ ያው አሁን ላይ ግን መቀጠል አለብን በማለት እንግዲህ ሁላቸውም ተያይዞታል። ተምቹም እንግዲህ የተምቹ አጎትም ለምንድን ነው ሁሉን ነገር ትተነው ወደ አሜሪካ ወደ መጣንበት ወደ መጣውበት የማንሄደው? እባክህን ዱባለ እሽ በለኝና አብረን ተያይዘን ይህ ሁሉ ነገር እርግፍ አድርገነው እንሄድ በማለት እንግዲህ እንትን ብሎት ነበር፣ ነግሮት ነበር። ግን ደግሞ ተምቹ በምንም ታምር አሁን ላይ ንቅንቅ አልልም። ምክንያቱም የሀናን ህይወት ላይ ምን ላይ እንደጣልኩት ደግሜ ልንገርህ ወይ ፎቶውንና መስቀሉን እኮ እኔ ነኝ የሰረኩት። ሲቀጥል የልጅቷን ህይወት እንደዚህ ያዘበራረኩት እኔ ነኝ። ስለዚህ ይህን ነገር ሳላስተካክል ደግሞ የትም ንቅንቅ አልልም። ስፈልግ ራስህ መሄድ ትችላለህ፣ እኔ አልሄድም በማለት እንግዲህ ትቶት አጎትን ሄዷል። አጎቱም በቃ እሺ ጠብቀኝ በማለት እንግዲህ ተከትሎታል ማለት ነው። እና አሁን ላይ ግን እውነቱን ለማውጣት የሀንቹን እውነት ለማውጣት ሁላቸውም እየታገሉ ይገኛሉ። ሀንቹ አስጠንቅቃቸዋለች አባቷንም እንዲሁም ደግሞ አሴርን ማለት ነው። አሴርን አግኝታ አንተ ካለንተ ውጪ እንዲሁም ደግሞ እርግብን የሚያስፈራራት ማንም የለም። ስለዚህ ከአባዬ ጋር ተባብራችሁ እርግብን እያስፈራራችኋት እየተከታተላችኋት ትገኛላችሁ ነግራኛለች። ስለዚህ አንተ ነህ፣ ከአንተ ውጪ ይህን ነገር የሚያደርገው የለም። እኔ ምንም ነገር አልፈልግም። ቤተሰቦቼ የተባሉትን ቤተሰቦቼ እንዲሆኑ አልፈልግም። ምክንያቱም እኔ ትክክለኛ ቤተሰቦቼን ካገኘሁም ከአባዬ ጋር ከመምረጥ በጣም ብዙ ነገሮች እጨነቃለሁ። ስለዚህ እኔ መጨነቅን አልፈልግም። እንደዚህ ሆኖ እንዲቀር ነው የምፈልገው። አባዬም ነግሬዋለሁ፣ ግን ደግሞ ሊሰማኝ አልቻለም። ይህን ነገር ተነጋግራችሁበት እንድተው እፈልጋለሁኝ በማለት እንግዲህ ለአባቷም ላቶ ኖላዊም ነግረው ነበረ። ግን ደግሞ እውነትን ለማውጣት አሁንም እንደሚታገሉ እንደሚሄዱ ነው። ምክንያቱም እንግዲህ ያመጡትን መረጃ በመያዝ በተሰበሰቡበት ሰዓትም በፍጹም መቅረት እንደሌለበትና ይህ ነገር በጣም ከፍ ያለ አደጋም እዞ እንደሚመጣ እንግዲህ ሁላቸውም ሲናገሩ ነበር። ስለዚህ ወደ ኋላ መሄድ የለም፣ እውነቱን የግድ መታገል አለብን። አዲስ ፍንጭ ነገር ያስፈልገናል። ሁላችሁም እያንዳንዳችሁ መበርታት መቻል አለባችሁ በማለት እንግዲህ ያው መርማሪው ማለት ነው የተምቹ አጎት ሲናገር ነበረ። አሁን ላይ እንግዲህ ወይዘሮ ባዩሽ የእሷ ተንከሲስ ስራ በስተመጨረሻ በነገራችን ላይ ማለት ነው አሁን እርግብ ጋር ተገናኘች ማለት እንዲሁም አሴርና ተምቹ አዩት ማለት እንግዲህ ዋናዋ ተያያዘች ፎቶውንና መስቀሉን ማለት ነው እንግዲህ ከሟቹ ጋር የወሰደችው እሷ ስለሆነች በእርግጠኝነት በነገራችን ላይ ወይዘሮ ባዩሽን አቶ ኖላዊ ያውቃታል። ምክንያቱም ከዚህ በፊት ያስታውሳታል ብዬ አስባለሁኝ። ከዚህ በፊት እሳቸው አማቸው ወደ ቤተክርስቲያን በሚሄዱበት ሰዓት እሷም ከቤተክርስቲያን በምትመለስ ሰዓት እንግዲህ ያው ደሴ ላይ ያለውን ለማጣራት ብላ አግኝተው ነበረ ማለት ነው። ከደሴ እንደመጣ እንዲሁም ለሕክምና እንደመጣ አቶ ኖላዊ ወይዘሮ ባዩሽ ጠይቀው ማለት ነው ስትመልስለት ነበረ። ስለዚህ በእርግጠኝነት ፎቶዋንም እዘው ሊመጡ ይችላሉ ተምቹ እንዲሁም ደግሞ አሴር ማለት ነው። ፎቶዋን በሚያያት ሰዓት በእርግጠኝነት እንደሚያውቃትና ከዚህ በፊት ከእሷ ጋር እንዳወሩ ያስታውሳል ብዬ አስባለሁ አቶ ኖላዊ ማለት ነው። እና ጥርጣሬውም ያለው ነገሮች በሙሉ ወደ እውነት እየመራቸው ይሄዳል። እርግብ አሁን ላይ እጅግ በጣም እየተጨናነቀች ትገኛለች። ምክንያቱም የእሷ ነገሮች በሙሉ አሁን እየወጡ ይገኛሉ። በባለፈው part ላይ እንግዲህ አሴርም እጅግ በጣም አስፈራርቷታል ማለት ነው። ከኖላዊ ማለት ነው ከሀንቾ አባት ላይ የሕክምና ስህተት እጅሽ ላይ ካለ እውነት እገልሻለሁ አልለቅሽም በሚለው ተናግሯት ነበረ። ስለዚህ አሁን የሀና ሰዎች የሆኑ ሁሉ እንደሚከታተሏትና እንዲሁም ደግሞ እውነቱን ሊያወጡ እንደሚታገሉ አሁንም እንግዲህ እሷ ጥርጣሬ ላይ ትገኛለች። እንግዲህ በተለይ ደግሞ ማርቆስ ነው አሁን ላይ ማለት ነው እንቅልፍ የነሳት ማርቆስ ነው። ምክንያቱም ሁሉን ነገር ስለሚያውቅባት ማለት ነው። ዝም እንዲልና ለምን እንደመጣና ነገሮችን ለማወቅ ፈልጋ ነበረ። ግን ደግሞ እሱም ደግሞ እጅግ በጣም እንደሚወዳት እንደሚያፈቅራት ነው። እንዲሁም ከምናሴ ላይ ጋር አብሮ ባያ ሰዓት እጅግ በጣም ነበር የተናደደው። ምናሴ ሱቅ በመሄድ ሱቅሽን እኮ አላየሁትም እንኳን ደስ አለሽ በማለት እንግዲህ እሷም ስለምትወደው ስለምታፈቅረው ምናሴ ከምናሴ ጋር በቃ ደስ ብሏት እየተጫወተች ባለችበት ሰዓት ነበር እንግዲህ ማርቆስ የመጣው ማለት ነው። ማርቆስ በመጣው ሰዓት እንግዲህ ሁለታቸው አንድ ላይ በሆኑ ሰዓት እጅግ በጣም ተናዶ ነበረ። ምክንያቱም እሱም ስለሚወዳት ስለሚያፈቅራት ማለት ነው። ትክክለኛ ወንድሟ እንዳልሆነም በእርግጠኝነት እሱ ስለሚያውቅ እና ባያ ሰዓት እጅግ በጣም ተናዶ ከሱቅ ወጣ ብሎ እንደገና ደውሎላት ነበር። ምንድን ነው የምትሰሪው በማለትም ጠይቋት ነበረ። ሞኖ ነው ምናሴ እኮ ነው ወንድሜ ነው፣ አንተ ለምንድነው እንደዚህ የምትለው በማለትም ለማርቆስ መልሳለት ነበር። ኧረ እባክሽ ወንድሜ ነው ትያለሽ እንዴ? ማን ነው የምታታልየው? እያለ ተበሳጨ። ቀጥታ ሊጠጣ ነበር የሄደው። በዚያ ቁጭ ብሎ ብቻውን እያሰበ ነበር። ሁሉን ነገር አሳልፌ ለሰዎቹ ብናገር እሷ የሆነች ነገር ትሆንብኛለች፣ በጣም እወዳታለሁ፣ በጣም አፈቅራታለሁ እያለ እንግዲህ ማርቆስ እያሰበ ይገኛል። በሌላ በኩል እንግዲህ ሰላምዬ ስጦታ ገዝቶላታል አባቶ አቶ መስፍኔ ስጦታ ገዝቶላታል። የገዛላትም ስልክ ነው። ስልክ በጣም ያስፈልገኝ ነበር፣ በሚያስፈልገኝ ሰዓት time ነው የገዛህልኝ አባቴ፣ እጅግ በጣም አመሰግናለሁ በማለት እንግዲህ ስልኳንም ተቀብላለች። እንዲሁም ደግሞ ለእርግብ አባት ቢኖርሽ ላንቺም ስልክ ይገዛልሽ ነበር፣ እኔ አባቴ ስልክ ገዛልኝ እያለች እንግዲህ ለእርግብ አሳይታታለች። ምን ነው ያንቺ አባት አባቴ አደለ ወይ በማለትም ጠይቃት ነበር። ኧረ እባክሽ ምናምን እያለች እንግዲህ እሷ ትክክለኛውን ነገር ስለምታውቅ ነው። ምክንያቱም የሀንቾን ታሪክ ሰርቃ ቀጥታ ወደ እነሱ ቤት እንደገባች ስለምታውቅ ይህ ጨዋታ አንድ ጊዜ እንደሚያልቅ ስለምታውቅ እንግዲህ ያው እርግጠኛ አይደለችም እህቷም እንደሆነች አሁን ላይም አታምንም ማለት ነው። የእሷ እህት እንደሆነች እና ትክክለኛ የወይዘሮ ሜላት ልጅ እንደሆነች የምታምናት እንግዲህ ሰላም ሀንቾን ስለሆነ ስለዚህ እንደዚያው ስታስቀናት ነበረ። አቶ መስፍኔ ግን የሆነ ጥያቄ ጠይቋት ነበር። ከዚህ በፊት እንግዲህ ስለ አንተነህ ማለት ነው አንተነህ ወደ ድርጅቱ መመለስ እንዳለበትና ድርጅቱን እንዲያቋቁመው ወደ ነበረበት እንደሚመልሰው አንድና አንድ እሱ ብቻ ነው በማለት ወይዘሮ ሜላት ስትናገር ነበረ። ይህ ነገር ደግሞ ሰላም አሁን አትፈልገውም ከልጁ ጋር እንግዲህ ብዙ ነገር ይሄዱ ወይንም ትንሽ የማውቀው ነገር የለም በማለት እንግዲህ ለአቶ መስፍኔ ተናግራ ነበር። አቶ መስፍኔም ችግር የለውም እኔ አናግራታለሁ በማለት እንግዲህ ስጦታ ከሰጠ በኋላ ቆይቶ አናግሯት ነበረ። እኔ ላናግርሽ ለአንቺ ሌላ ነገሮችን እንትን ትያለሽ፣ ለማንኛውም ስለ ድርጅቱ ምክንያትም አውርቷት ነበረ። እንዲሁም ደግሞ አንተነህም መመለስ እንዳለበት ይነግራታል። እሷ ግን እጅግ በጣም ነበር የተናደደችው። ምክንያቱም ስልክ የገዛህልኝ ለዚህ ጉዳይ ነው እንዴ? ለምንድን ነው አባዬ እንደዚህ የምትለው? በፍጹም አንተም እንዲሁም እማዬ አታስቡት፣ አንተነህ ወደ ድርጅቱ አይመለስም፣ ሊመለስም አይችልም በፍጹም በማለት እንግዲህ እየተናደደች ነበር እየወጣችው ማለት ነው። ስለዚህ ሰላም እንዲመለስ አትፈልግም። ከተመለሰ ደግሞ እጅግ በጣም ስለምትወደው ሰሞኑን ይብን ራሱ ስሙ ስለተነሳ ብቻ እጅግ በጣም እየናፈቀኝ ነው በማለት እንግዲህ ለሀንቾ ስትናገር ነበር። እኔ ግን እንደዚሁ ሳስበው እነሱ ሳያገኙት በመጀመሪያ አንቺ ራስሽ ሂጄ ላገኘው እንደምትይ ነው የሚሰማኝ በማለት እንግዲህ ለሰላምም ስትናገር ነበረ። ያው እንግዲህ እጅግ በጣም ስለምትወደው ስለምታፈቅረው ነው። አንተነህ ደግሞ እየታወቀ ነው ገንዘብ ነው እንጂ የሚፈልገው ከአስሩ ጋር ነው የሚሄደው ማለት ነው። ግን ደግሞ ሰላምን የቀረባት ለንብረት ብሎ ነው ማለት ነው። ያው የሀብታም ልጅ ስለሆነች የድርጅቱ ምናምን ያለው ነገር ስላለ ብቻ ለንብረት ብቻና ለብር ብቻ ነው የቀረባት እንጂ ወዷት አፍቅሯት አይደለም። አብዛኛውን እንደዚህ እያለ ስለሚቀርብ ማለት ነው። እና አንተነህን እጅግ በጣም ትወደዋለች። እሱ ደግሞ normal አይወዳትም። ዝም ብሎ ጊዜ ለማሳለፊያ ነገር ነው የሚጠቀምባት ማለት ነው። እንግዲህ በስተመጨረሻም ያው ማርቆስ ነው። ስለ ማርቆስ ጉዳይ እንግዲህ ፎቶ አንስተውት ነበር መረጃ አምጡ ስለተባሉ ተምቹና አሴር ከዚህ በፊት እንግዲህ እርግብን እንዳገኛትና እንደምትሰራ የት ሱቅ እንደከፈተች ያለውን ነገር እንግዲህ ለፖሊሱ አስረክቧል። እጅግ በጣም ነበር ደስ ያለው። ኖላዊም ምን አይነት መረጃ አመጣህ ሲባል እኔ ምንም አላመጣውም፣ እንዲሁም ነገሩ እንዲቀርና ማቆም እንዳለብን ነው ልጄ የነገረችኝ በማለት በፍጹም የጀመርነውን ነገርማ ማቆም የለብንም በማለት እንግዲህ ተምቹስ ምን ይዘህ መጥተሃል በማለት ጠይቆት ነበር። ተምቹ ግን ምንም እንዳላመጣ ነው። ስለዚህ መረጃ ያመጣው ራሱ አሴር ነበረ። ስለ እርግብ መረጃ የመጣው የት እንደምሰራና የት እንዳለች ያለውን ነገር በደንብ አጣርቶ ስለመጣ እንግዲህ ስልክ ተገዝቶለታል ማለት ነው። ስለዚህ አብሯት የሚያሳልፈው ወይንም ደግሞ አብሯት የሚታየው ልጅ ማን ነው በማለት እንግዲህ እሱንም ፈልጋችሁ በፎቶውን አንስታችሁ እዛችሁልኝ እንድትመጡ ፈልጋለሁ በማለት እንግዲህ ስልክ surprise አድርጎታል ለአሴር። እንዲሁም ደግሞ ማርቆስን ፎቶ አንስተውታል ተምቹና እንዲሁም ደግሞ አሴር ፎቶ በሚያነሳ ሰዓት ለምንድን ነው ፎቶ የምታነሱኝ በማለት እንግዲህ ተምቹንና እንዲሁም አሴርን ማርቆስ አናግሯቸው ነበረ። አዎ አንስተንሃል፣ ምን ልታመጣ ነው? አንተን የመሰለ ወንድም ጠፍቶብን ነበር፣ ማስታወቂያ ልንሰራ ስለፈለግን ነው። ወንድማችን ፎቶ አይወድምና ተነስቶ አይወቅ አያውቅም። ስለዚህ ከአንተ ጋር ስለሚመሳሰል ነው በማለት እንግዲህ ያው በንዴት ማለት ነው ተምቹ የተናገረው ነገር እጅግ በጣም ነበር ያሳቀኝ። አሁን ዘወር በልልኝ ከመስኮት ጋር ሳላጋጭ በማለት እንግዲህ በቃ ተምቹ እንውጣ በማለት እንግዲህ አሴርም እዞት እንደወጣ ተምቹን ነው። ስለዚህ አሁን ላይ በእርግጠኝነት እንግዲህ የማርቆስ ፎቶ ከተያዘ የሚቀረው የማን ነው? የሁለት ሰው ነው ማለት ነው። አንደኛ የወይዘሮ ባዩሽ ነው። ሁለተኛ ደግሞ ከወይዘሮ ባዩሽ ጋር ሆኖ የሚሰራው እንዲሁም ደግሞ ከዚህ በፊት ዶክተሩን እያስጨነቀው ማለት ነው። እነሱ ይቀራሉ። ወይዘሮ ባዩሽ እንግዲህ በስተመጨረሻም እሷም ታይታለች። ምክንያቱም አሁን ላይ እርግብ ምን እንደምትሰራና የት እንደምትሄድ ከማን ጋር እንደምትገናኝ ያለውን ነገር ክትትል እያደረጉ ይገኛሉ። ተምቹና አሴር እንግዲህ ሲጠብቋቸው ነበረ። ከበር ላይ ሆና ሲጠብቋት እሷ ወጥታ ወይዘሮ ባዩሽን እያወራሽ አክስቴ ምንድን ነው አጣደፍሽኝ እኮ በቃ እየመጣሁ ነው እያለች በምትሄድበት ሰዓት ነበረ ከወይዘሮ ባዩሽ ጋር የሚገናኙት ማለት ነው። እንዲሁም ደግሞ አሴርና ተምቹ ተከትለዋታል። ስለዚህ ወይዘሮ ባዩሽ ማን እንደሆነች እና ከእርግብ ጀርባ ማን ማን እንዳለ የሚያውቁበት የመጨረሻው ጊዜ time ይሆናል ማለት ነው። ወይዘሮ ባዩሽን አዩዋት ማለት እንዲሁም መኮንንን የገደለችው ያስወገደችው እሷ መሆኗ ቀስ ብሎ መታወቅ ይጀምራል። ምክንያቱም አሳልፎ ፎቶውንና መስቀሉን የሰጣት እሱ ስለሆነ ሌላ ሚስጥር እንዳያወጣ በማለት እሱን ስለገደሉት ማለት ነው። እንግዲህ በወቅቱ ተምቹ አሳየን ለማናቸው ፎቶውንና መስቀሉን የሰጠህ እያለ መኮንን ሲያስጨንቀው ነበር ማለት ነው። ስለዚህ እነሱ ደግሞ እሱ እንደዚህ ከሚያደርጉ እሱን ካጠፋ ነው እኛን ሊያገኙን አይችሉም በማለት ነበር ይሄን ያክል ሰፊ እንትን የያዙት ማለት ነው። ሌላው እንግዲህ በእርግጠኝነት ከወይዘሮ ሜላት ድርጅት ጀርባ እንግዲህ እንደዚህ እንዲከስር ያደረገችው ምናልባት ወይዘሮ ባዩሽ ልትሆንም ትችላለች ማለት ነው። እና ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልን። በክፍል እንግዲህ 66 ሁላችንም በጉጉት እንጠብቃለን። Bye bye።